አስቦ ነበር ማለት ነው ይሄን ከብት።
ይልቅ ለምንድን ነው ሆስፒታል መተሽ ያልጠየቅሽው ልጄ?
ምን ላደርግ ነው የምመጣው? እንኳን አተረፈ ልለው። እሱ እኮ በቁማችን ቀብሮናል። ወይስ አፈር ምሶ ስላልቀበረን ነው?
እሱማ ምን ይወራል ልጄ። አግብቻ አለሜን ካየሁበት ቤት እጄን ተይዤ ልወጣ አንድ ሐሙስ አይደለም የቀረኝ። ከዚህ በላይ ምን ያደርገኛል ብለሽ ነው?
እኮ እኛን እንደዚህ ያደረገንን ሰው ሄደሽ መጠየቅ ሳያንስ ለምን አልጠየቅሽም ትኛለሽ? አሁን ሜዳ ላይ እኮ ሊጣለን ይሄ አረመኔ።
ኑሐሚን፣
ቆይ ስለማን ነው እያወራሽ ያለሽው? ስለ አባዬ ነው አይደል? አዎ፣ ስለ አንቺ አባት። እኔማ እንደዚህ አይነት አረመኔ አባት የለኝም። እሺ?
ይሄ ኑሐሚን፣
እማዬ ገላታለች።
እስኪ ተይ እንዴ! ምንድን ነው እሱ? እናንተ ለምን አታርፉም? ለማንኛችሁ ልሁን?
አባቷ እዛ ሆስፒታል ውስጥ በሞትና በሕይወት መካከል ሆኖ እንኳን ሄዳ እንዴት ነው አላለችው። ሰው እንዴት አባቱን ቀርቶ ባዳ እኮ ይጠይቃል። ምን አይነት እርኩስነት ነው ግን? አንቺ ሴጣን ሰሚያለሽ? የአሁኑን ጨምሮ ፊቴ ሌላ ሳረፍሽ ለእያንዳንዱ ጥፊ ያስከትልሻለሁ። አሁን ምን አባሽ ልትሰሪ ነው የመጣሽው?
ኧረ እባክሽ አንቺ ልጅ ተረጋጊ። እንዴ እረሳሽው እንዴ? አሁን እኮ ይሄ ቤት የእኛም ጭምር አይደለም።
እኮ። ድሮስ ለዚህ አይደል ገና ለገና ቤታችን መጣሽ ብላችሁ ታሰቃዩኝ የነበረው። እንኳን ይህን ቤት እኮ ይህንንም ዓለም ጥለን እንሄዳለን። ምን አለ ይህን እንኳን አስባችሁ ጥሩ ለመሆን ብትሞክሩ።
ስለዚህ ምንም አልመሰለሽም። እኛ እንደ አሮጌ ፌስታል ሜዳ ላይ መጣላችን ለአንቺ ደስተኛ አድርጎሻል። ቆይ እንዴት እንደዚህ አይነት ንግግር ትናገሪያለሽ?
በእናትሽ እማዬ ፀጉሯን ጨምድደሽ መሬቱ ላላት ሚያት።
እኔ ለራሴ ሆድ ብሶኛል፣ እንኳን ያንቺ ተጨምሮበት።
በቃ አሁን ተረጋጊ። እኔም ከፊትሽ ዞር ልበልሽ።
አዎ እንደሱ ብታደርጊ ነው የሚሻለው።
እችንስ እማዬ በተኛችበት ቤንዚን አርከፍክፎ ማቃጠል ነበር።
ዝም በይ እባክሽ ወደዛ። የእሷን እልህ አንቺ ላይ እንዳልወጣው።
ሰላም ሰላም ውድ ቻናል ቤተሰቦቼ እንዴት ናችሁ? አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ ተከስተናል። ሰላማችሁ ይብዛልኝ እያልኩ ውሃና እንግዲህ ከሄለን ጋር ሊጋደሉ ነው። ብሬን ወይም ደግሞ ሀብሌን መልሽልኝ፣ አንቺ ነሽ የሰረቅሽው ሌባ ነሽ እያለች ስትደባደብ ነበር። ነገር ግን ሄለን እውነቱም ሄለን የወሰደችበት ነገር ግን እኔ አላየሁትም እማዬ እየት ሌባ ነው እያለች ነው፣ ጭራሽ ሌባ ነው እያለች ነው። እች ልጅ ከዚህ ቤት እናስወጣት ብዬሽ ነበር እማዬ፣ በጊዜ እናስወጣት ብዬሽ ነበር፣ ግን አንቺ አልሰማም አልሽኝ። ጭራሽ እኔ ሌባ ልጅሽን ሌባ እያደረገችሽ ነው። ዝም ትያለሽ እንዴ? እስቲ ልጆች ተረጋጉ ባካችሁ ተረጋጉ ብትላቸውም ግን ልትሰማቸው ነው። ሄለን ግን በጣም አመረረች። ጭራሹ ኤልሚን ታመኘች ማለት ነው። ኤልሚ እንግዲህ ዮሐናን ያፍቅራታል ማለት ነው። ነገር ግን እሷ እቺን ጥፍጥፍ እንዴት እሷ ላይ ይችላል እኔ እያለው እያለች ከዛ ራሷ ስትቆልልና እሱን ለመቅረብ ወይም ደግሞ እሱን ለመጀናጀን ስትሞክር ነበር። ነገር ግን አልተሳካለትም፣ ከሰውም አልቆጠራትም ማለት ነው። እቺ ከዛች ድፍድፈና ይሻልም እኛ ጋር ነው ተጠግታ የምትኖረው። ጭራሽ እህቴ እንኳን ማለት አቁቷት እነሱ ጋር ተጠግታ እንደምትኖር እየነገረችው ነበር። ገባኝ አሁን ተረዳውሽ እያላት ነበር። ዮሐኔ ግን በጣም አዝናለች። ስለ አባቷ ነበር ስትጨነቅ የነበረው። ነገር ግን እነሱ የሚያስቡት ስለ ቤታቸው ብቻ ነው። ጎዳና ላይ ወጣን ብሎ ነው የሚጨነቁት። የሆነ ግን እሱ ሰውን የሚያሳስባት የአባታ ጤንነትና አባታ እንዴት ነው የምትሆ እንዴት ነው የሚሻል ብላ ስለ አባታ ስትጨነቅ ነበር። እንደውም ስትጨናነቅ የአያታ ሰጠችን ሀብልና ለመሸጥ ወሰነች። ከዛ በኋላ ኤልሚ ደግሞ እሷን ለመርዳት እየረዳት ነው ማለት ነው። ምክንያቱም ሀብሉን እሺ እሸጥልሻለሁ ተቀብሏት፣ ነገር ግን ብሩን ከሰጣት በኋላ ሀብሉ ሻንጣ ውስጥ አድርጎ ነበር ገንዘብ ጨምሮ እንደውም ጥቅልል አድርጎ ሻንጣ ውስጥ ምክንያቱም የአባቷ ሕክምና ብዙ ነገር ያስፈልግ ስለነበረው ጠቅልላ ሻንጣ ውስጥ አድርጎለት ነበረ። ነገር ግን ሻንጣውን ቁጭ አድርጋ በምትልበት ቦርሳውን ማለት ነው እንግዲህ ትሰርቃታለች ሄለን ማለት ነው። ከዛ ሀብሉንም ተመስገን ብላ ከዛ እኔ ላይ ነው እንደሚያምረው ያቺ ጥፍጥፍ ላይ አያምርም እያለች እሱንም ትሰርቃለች። እኛ እዚህ በራብ ልንሞት ነው፣ እሷ ገንዘብ ትደብቃለች፣ እቺ ማትረባ እጅሽ ነው የምሰጠች ትልና ትሰርቃታለች ማለት ነው። ግን የሆነ ለእልሚ እያወራች ነበረ ያለውን ነገር ስለ አባቷ ያለ ሁኔታ እንደውም ቤታቸው በአራጣ ብዳራት እንደተያዘ ሀብት የሚባል ነገር የለም፣ ምናልባት ለሀብት ብሎ እንዲ አንቺ እንዳትካፈይ ነው ለዛ ነው የጠሉሽ እያላት ነበር። ነገር ግን ሀብት ብሎ ነገር የለም አሁን አብቅቷል ሁሉ ነገር እያለችው ስታለቅስ ነበር። ነገር ግን አባቷ በመጎዳቷ እጅግ በጣም አዘነች። አባቴን ትቼ አባቴን አጥቼ መኖር አልችልም እያለች ስታዝን ነበረ። ግን ሄለን ምንም አይደለም አባቷ እንደው የሩቅ ዘመድ እንኳን ስንት ዓመት ያሳደጋት እንደዚህ አይነት ጉዳት ሲደርስበት ዞር ብላ እንኳን አላየችም ማለት ነው። ነገር ግን እሷ ግን ቀና ደፋ እያለች አባቴ አባቴ እያለች እንክ ለሕክምና የሚሆን ገንዘብ ከዛ ከዛም እየለመነች እየለቃቀመች ከዛ ስጠራጠራቅም እንግዲህ ሄለን ትሰርቅበታለች ማለት ነው። እንግዲህ ሄለን እና ገኒ አሁን ከዚህ ቤት እሷ ማስወጣት አለብን ብሎ ያስባሉ። እሷ ወጣችም አልወጣችም አሁን ቤቱ የራሳቸው እንዳልሆነ ያውቃሉ። አሁን ደግሞ የማስቡት ነገር እንግዲህ እልሚ ሀብታም እንደሆነና መኪና እንዳለው ምናምን ስታስብ ገኒ ጥሩ አጋጣሚ ይሄን ነገር እንጠቀማለን፣ ምክንያቱም በጸባይ እናዛት እንደ እህት ቅርበት እያለቻት በጸባይ ያዣት። ምክንያቱም ይሄ ሰውዬ ቀርቦ ሊረዳን ይችላል። ምናልባት ቤታችንም ከአራጣ አበዳሪነት ከፍሎ ሊያድንልን ስለምችል እሷን መቅረብ አለብን በጸባይ ብሎ ራሳቸውን ያሳምናሉ። ከዛ ንሁዋን ደግሞ ትሰማታለች ማለት ነው። ንሁዋን ትሰማታለች። ከዛ ተደብቆ በቃ እንደ ወጥመድ ያጠቀማል። አሁን እሷን መጣጣል ምንም ማድረግ የለብንም። ስለዚህ የውጭኛ ወይም ደግሞ ፍቅረኛ ሆኖ ማንም ጓደኛው የተባለው እንዲረዳ እናደርጓለን። ስለዚህ ቤታችንም ሊያስመልስልን ስለሚችል አሁን እሷን በጸባይ መያዝ አለብን ብሎ ያስባሉ ማለት ነው። እማዬ እኔ በጭራሽ ለእሷ አልንበረከክለትም፣ በጭራሽ ለእሷ አልገዛም። ተይ እማዬ እንደዛ ነገር አልቀበልም ብዬሻለሁ እያለ ስጨው ነበር። ዋኔ እንግዲህ ኤልሚ ይደውልና በማንኛውም ነገር እንደምረዳሽ እና ልረዳሽ እንደምፈልግ እየነገራት ነበር። እኔ አንተ እርዳታ አያስፈልገኝም ድጋሜ እንዳትደውል ትልና በ block ታሰናብታለች። ከዛ ሄለን እንደምትመጣና አሁን ጓዝሽ ተብዘሽ ቶሎ ብለሽ ከዚህ ቤት እንድትወጪ እፈልጋለሁ። ድጋሜ እዚህ ላይሽ አልፈልግም። እሺ እወጣልሻለሁ። ነገር ግን አባቴ መጀመሪያ ተሽሎ ወደ ቤት እመለስ። የትኛው ቤትሽ? ጎዳና ላይ እኮ ልንወጣ ነው እያለቻት ነበር። ምንም ሁን ምንም በቃ ተረጋጊ፣ ለማንኛውም አሁን ምንም ነገር እንዳትይኝ ትላታለች። ነገር ግን ይኸውልሽ አሁን ጓዝሽን ሰብስበሽ ከዚህ ማትወጪ ከሆነ እንደ ውሻ ነው ጎትቼ ከዚህ ቤት ማስወጣሽ ትላትና ታስፈራራታለች። ሄለን እረፍ ብዬሻለሁ፣ ተረጋጊ፣ እንደዛ አታርጊ እያለቻት ግን በጭራሽ ልትሰማት አልቻለችም። ከዛ ልብሶቿን አወጥታ መበተን ጀመረች ማለት ነው። እንግዲህ ልብሶችን አወጥታ መንቅርቅርቅር አርጋ ወደዛ ከጣለች በኋላ ትሰሚኛለሽ፣ ደግሜ እዚህ ላይሽ አልፈልግም። አሁን ቶሎ ብለሽ ከዚህ ጓዝ ሰብስበሽ የማትወጪ ከሆነ እንደ ውሻ ጎትቼ ነው እማወጣሽ እያለ ከዛ ኤልሚ ይደውልና አረ ተገደሉ፣ ምን ሊሆንሽ ነው? ስልኩን አታነሽም እንዴ? ስልኩ ክፍት ነበር፣ እንደተደወለ ሲጨቃጨቁ ነበር። እማዬ ጭራሹ እጇን እኔ ላይ ታነሳለች። ድጋሜ እዚህ ቤት ላይ አልፈልግም፣ በቃ አሁኑም ጓዟን ሰብስባ ትውጣ ከዚህ ትልና ትወስናለች ላይ። ከዛ ኤልሚ ደግሞ ቤታቸው ድረስ ሄዶ ያናግራታል ማለት ነው። ጭቅጭቅ ሰምቼ ነበር። ምንድን ነው የተፈጠረ? እስቲ ንገረኝ። ምንም የተፈጠረ ነገር የለም፣ እዚህ መጣ ምናምን ትላ። እሺ ወደ ሐኪም ቤት ከሄድክ ከሆነ ልሸኝሻ። አይ በጭራሽ እኔ ሸኝ አያስፈልገኝም፣ እባክህ ሂድልኝ ትለዋለች። ከዛ እባክህ ልረዳሽ እፈልጋለሁ፣ የምትፈልጊ ነገር ካለ እያላት ነበር። ምንም ነገር አልፈልግም እያለች ትነግረው፣ ነገር ግን አሁን ሌላ እቅድ ገባ። በረሃብ ላና ደረቅ ቂጣ እየበላው ነው፣ ደረቅ ዳቦ እየበላው ነው። ቤት ውስጥ የሚበላ የሚጠጣ ነገር ምንም ነገር የለም። ስለዚህ ውሃንን እንጠቀምበት፣ በቃ እናስመስለው፣ ልክ እንደምንወደውና ጸባይ እንዳለን ሰው እናስመስልና እንጠቀም። ከዛ የባ እንዲሁም አያቴ መሬት አለ ያለችም እሱን እንድሸጥና እንዲሁም ይህን ጎረምሳ የተባለውን እንድትጠቀምበት እናደርጋለን። ከዛ ቤታችንም ላስተርፍልን ይችላሉ ብሎ ይወስናሉ ማለት ነው። እኔ እጅግ በጣም ይወዳታል። ህዋን ግን እሱን መቅረብ በጭራሽ አትፈልግም። እባክህ እኔን አትከታተለኝ፣ ርቀትን ጠብቅ ትላለች። ነገር ግን እሱ በማንኛውም ሰዓት ሊረዳት እንደሚፈልግና ከጎኗ መሆን እንደሚፈልግ ይነግራታል። ኤልሚያስ እባክህ ምን እንዳደረኩ ለምንድነው እንደዚህ ያደረግኩ እያለችው፣ አይ ብድር ነው ልረዳሽ ፈልጌ ብቻ ነው፣ ስለዚህ አትጨነቂ ትመልሻታለሽ ሰርተሽ ምናምን እያላት ነበር። እሺ ለማንኛውም ላመሰግን እፈልጋለሁ እያለችው hello hello እያለችው ከዛ እሱ ደግሞ ከዛ ምንም ሰው ቤት ድረስ ይመጣትና ከዛ ያናግራታል። ከዛ በመጨረሻ ታገኘዋለች ማለት ነው። ከዛ እሱን ለመጀንጀን ትሞክራለች። ከዛ እሱ ደግሞ ወንድ ነሽ ሴት ነሽ እያለ mood እያዘባት ከዛ ልክ ስላት ከዛ ትሮጣና ከማንኛውም ጎረምሳ ጋር ነው የምትሽከረከረው። አሁን የሚሸኛት ሰው አየሁ በመኪና ቆይ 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 ሀብታም ነው እንዴ? በቃ መኪና ካለም እንጠቀማለን። ስለዚህ ይሄን ለቁም ነገር ነው መያዝ ያለብህ። እስቲ ረጋ ብለሽ አስቢ፣ ይጠቅመናል። ከዚህ ቤታችን እኮ ከአራጣ ነጻም ላወጣልን ስለሚችል እንጠቀመው ብላ ታስባለች። እማዬ በጭራሽ እኔ ለእሷ አልንበረከክም እያለ ስጨው ነበር። እንግዲህ እሱ የሰጣት ገንዘብና እሷ የመለስለት ሀብል እሷ ትሰርቀዋለች ማለት ነው። ከሰረቀች በኋላ አላየሁም ብላ ትክደዋለች ማለት ነው። ነገር ግን እሷ እንደወሰደች የሆነ በጣም ትክክል ነበረች። አንቺ ነሽ የወሰድሽ፣ አንቺ ሌባ ጭራሽ ብለሽ ቦርሳ የመፈተሽ ጀመርሽ። እሺ ሀብሉ እንኳን ችግር የለውም ነገር ግን ብሩ የአባቴን የማሳክምበት ሰጨ እያለች ብለምናትም ግን በጭራሽ ምንስተጣት አትፈልግም። ውሃኔ በጣም ከፋት። ነገር ግን ብትለምነውም በጭራሽ ልሰጣት አልፈለገችም። ውሃና ቤት ተመልሳ ስተው ሻንጣ ውስጥ ገንዘቡን ወይም ደግሞ ሀብሉን አንድም ነገር የለም ማለት ነው። ከዛ ስጭኝ ብላ ብትለምናትም አልሰጥም ብላ ውሪ ያለች። ከዛ አንቺ ሌባ፣ አንቺ ነሽ ሰረቅሽው፣ እማዬ ጭራሽ ሌባ እያለች ነው፣ እገላታለሁ እያለች፣ እኔም እገልሻለሁ፣ ምንድን ነው ያረግሽው? እንዴ ብትደፍሪ ነው ሻንጤን የከፈትሽ እያለ ስጭባት። ከዛ ሆነ በጥፊ ትመታትና ከዛ ሶፋ ላይ ድምልል አርጋ ቆይ ምን ባሽ እያረግሽ ነው? ምንድን ነው የምትፈልጊ ከኔ እያለች ስታሰቃይ እኔ አላቅም፣ እኔ አልወሰድኩም፣ ልቀቀኝ እያለች እባካችሁ ልጆች ብትላቸው ግን ልሰሙ ፈቃደኛ አይደለም። ከዛ ኤልሚ ደግሞ አባቷን ከሐኪም ቤት ይዞ ወደ ቤት ሲመጣ አባዬ አባዬ ብላ ሄለን እጅግ ዮሐን እጅግ በጣም ደነገጠች። ኤልሚስ አባቴ እንዴት አመጣ፣ እንዴት እንዴት ሆኖ የኔ ውድ አባት እያለች አባቷ ግን ማውራት ወይም መንቀሳቀስ አይችልም ማለት ነው። በስሮች ቁጭ ብሎ ብቻ ነው የሚያያት። ከዛ አይኖቹ ብቻ እንባ ያፈሳሉ። ነገር ግን እሷ እያለቀሰች ግን ሄለን ምንም ድንግጥ ፍንክች እንኳን አላለችም። ምንም አልመሰላትም። አሁን እኛ ላይ ሸክም ለመሆን ነው እንደዚህ ብትሞት ይሻለን ነበር እያለችው ተሰድቦ ነበር። ትሰሚኛለሽ አባቴ እንደዚህ ብለሽ እንድታናገሪ አልፈልግም። አዎ ብሞት ይሻላል። አሁን ሸክም ሆነብን፣ እሱን ተሸክመን ጎዳና ልንወጣ ነው እያለች ስጨው ነበር። ሄለን ግን እባክሽ ተረጋጊ፣ የምትናገሪ ነገር እያሰብሽ አባቴ ቤት የምታወሪ ነገር ተጠንቀቂ። አይ የምትሆነ አንቺን ጎትቼ ከዚህ ቤት የማስወጣሽ እያለቻት ነበር። አረ አርጊያ እንታያለን፣ አንቺ መናጤ፣ አንቺ ድቃላ እያለቻት ስታባረራት ነበር።